ቢኒዬ፣ ወንድማችን ናታን፣ ጆኒዬ፣ ወንድ የገባሁ እንግዳችን ሰለሞን፣ ኤርሚዬ እንዲሁም ታች ያላችሁ ሁሉ በመጀመሪያ ሰላም ብያለሁ። አንዳንድ ጥያቄ እኔም የፈጠረብኝ ነገሮች ስላሉና በእርግጥ ለጥያቄዎቼ መልስ ከቃሉ ላይ አግኝቻለሁ፣ ግን የእነሱ እይታ ለምን እንደዚህ ሆነ የሚለው በጣም ስላስገረመኝ ነው። እንደዚህ በግልጽ የተጻፈ ነገር ስላለ ርዕስ አድርገን እንግዲህ የገባነው ስግደት ለፍጡር ይገባል የሚል ጥያቄ፣ ይገባል አይደለም፣ ጥያቄ ምልክት አለው። ይገባልን ለማለት ነው። በመጀመሪያ እንደው እንደ መግቢያ እንዲሆን የራሴን ለማስቀመጥ ማለት ነው። ስግደት በራሱ ትርጉሙ የተለያየ ትርጓሜ ይሰጠዋል። እንግዲህ በምድራችን ላይ በተለያየ መልኩ እንደየባህሉ እንዳደራረጉ የራሱ ትርጉም ይለያል። ሰዎች ከባህላቸው፣ ከማህበራዊ ሕይወታቸው በመነሳት፣ ከልምዳቸው በመነሳት የሚያደርጉት ነገር እንዳለ፣ ያ ልምዳቸው ደግሞ መጽሐፍ ቅዱስ ላይ ሰፍሮ እንደሚገኝ፣ አሁንም ድረስ በዘመናችን በዚህ ሰዓት ድረስ ራሱ ይሄን አይነት ስግደት ከባህል አንጻር እንደሚደረግ ግልጽ ነው። ምንም ያልተሸፋፈነ የታወቀ ነገር ነው። በእርግጥ የት ሀገር ነው፣ የት ባህል ነው፣ የት ምን አይነት ሕዝብ መካከል ነው የሚለው የስግደቱን አይነት ሊለያየው ይችላል። ብዙዎች ስግደት ነው ብለው የሚያስቡት የአንድ ሰው ጉልበት ሸብረክ ብሎ ግንባሩ መሬት ሲነካ ነው። ይሄ ግን እንደ ባህሉ፣ እንደ ስግደቱ እንደተደረገበት moment እና ወይም event ይለያያል። ጃፓኖች ጋር የምትወስዱት ስግደት በራሱ ይዘቱ ሰላምታ ነው። በእጃቸው አይደለም ሰላም የሚሏችሁ፣ ወይ እንደ ሌሎች እንደ አውሮፓውያኖች እጃቸውን ከፍ አድርገው hi hi አይደለም የሚሏችሁ፣ take five ወይም high five አይደለም የሚሏችሁ። ጃፓኖች ከወገባቸው ጎንበስ በማለት አክብሮታቸውንም ስግደታቸውንም በዛ መልኩ ይገልጻሉ። ግን ያን የሚያደርጉት ለምንድን ነው? ሰላምታ ሲለዋወጡ የሚያደርጉት ነው በአብዛኛው። ይህንኑ North Korea ብትወስደው ግን ሰላምታ አይደለም። እዛው ሩቅ ምስራቅ ላይ መልስ ታገኝለታለህ። እዛው ጃፓን ሰላምታ ይሆንና North Korea ስትሄድ ግን ግዴታ ይሆናል። ፕሬዚደንቱ ሲያልፉ በሰላምታ አይደለም የምታደርገው፣ ወደህ አይደለም የምታደርገው፣ ባህሌ ብለህ ፈቅደህ አክብረህ የምታደርገው ሳይሆን ግዴታ ይሆናል። ስለዚህ እንደየቦታው ሀገራችንን ጨምሮ እንደየቦታው ሰዎች የሚሰግዱበት ምክንያት አለ። ከባህላቸው አንጻር፣ ከወጣው አዋጅ አንጻር ሊሆን ይችላል። ከፈቃዳቸው በራሳቸው ፈቃድ የሚያደርጉት ነገር ይሆናል እና መታየት አለበት። አውዱ መታየት አለበት። ስግደቱ የተፈጸመበት የተደረገበት አውድ፣ ባህል፣ ሁኔታ ወይም area ም በምድራ geographically check መደረግ አለበት እና ዝም ብሎ ስግደት ስለሆነ ስግደት ነው ማለት አይቻልም። እዛው መጽሐፍ ቅዱስ ላይ የምናያቸው ክፍሎች አሉ። አንገታቸውን ብቻ ዝቅ ስላደረጉ ስግደት ተብሏል መጽሐፍ ቅዱስ ላይ። አንዳንድ ቦታ ደግሞ ሌሎች ክፍሎች ስትመረምሩ ጉልበታቸው መሬት ነክቶ አንገታቸው፣ ግንባራቸው መሬት ስለነካ ደግሞ ያንኑ ደግሞ ስግደት ይለዋል፣ worship ም ይለዋል፣ እናየዋለን። ስለዚህ ስግደት ማለት ጭንቅላታችሁ ላይ የሚመጣው ኦርቶዶክሶች የሚያደርጉት አይነት ወይም ሙስሊሞች የሚያደርጉት አይነት፣ ጴንጤዎች የሚያደርጉት አይነት ላይሆን ይችላል። እንደ ቦታው፣ እንደ ቅድም እንዳልኩት እንደ geographical location ኑ፣ እንደ ባህሉ ሊለያይ ይችላል። መሬት ስላልነካ አልሰገደም ልትለኝ አትችልም። ጃፓናዊውም ከወገቡ ብቻ ዝቅ በማለት የሚያደርገው ነገር ስግደት ነው ለሱ። ስለዚህ መታየት አለበት፣ ሁኔታው በደንብ መመርመር አለበት። እሱም በኋላ ውይይታችን ላይ ወይም የምናደርገው አንድ ክርክርም ከሆነ ወደ ክርክር ከሄደ እናየዋለን። እዛ ላይ በደንብ እንመረምረዋለን። ከወንድሞቼ ጋር አንድ ነገር ስንባባል ነበር። አንድ ነገር ያለብን ነገር መጽሐፍ ቅዱሳዊ ነው ልምምዱ ወይም ትምህርቱ ማለት ጉዳዩ መጽሐፍ ቅዱስ ላይ ተገኝቶ ተጽፎ መገኘቱ አይደለም። ይሄንን ካልያዝን ዛሬ ውይይት ወይም ክርክር ማድረጉ ብዙም ላይጠቅመን ይችላል። ዛሬ ብቻ ሳይሆን ብዙ ጊዜም ከዚህ በኋላም ከዚህ በፊትም ነገሩ መጽሐፍ ቅዱስ ላይ ብቻ ተጽፎ መገኘቱ መጽሐፍ ቅዱሳዊ ወይም ደግሞ ልምምዱ መጽሐፍ ቅዱሳዊ ነው ማለት አይደለም። ለምሳሌ እከሌ እከሌን የገደለበት ነገር መጽሐፍ ቅዱስ ላይ ተገኝቶ መገኘቱ በራሱ ነገሩን እንድታደርግ ማስረጃ ይሆናል ማለት አይደለም። እነ እከሌ የተገዳደሉበትን ወስደህ ይኸው መጽሐፍ ቅዱሳዊ እኮ ነው፣ ጥቅስ አግኝቼለታለሁ ብለህ አታደርገውም። ትመረምረዋለህ። ከምን አንጻር? አንደኛ በቀጥታ የጌታ ትእዛዝ ነው ወይ? ሁለተኛ ሐዋርያት ወይም ራሱ ጌታ አስተምሮት ወይም ልምምድ አድርጎት አንተ የቀዳኸው ነገር ነው ወይ የሚለው መፈተሽ አለበት። እና ብዙዎች ተጽፎ ስላገኙት ብቻ ያደርጉታል። ከዛ ሲሞግቱህ ይኸው scriptural እኮ ነው፣ እንግዲህ መጽሐፍ ቅዱስ ብቻ ትሉ የለ እናንተ ወንጌል አማኞች፣ ይኸው ተጽፎ እኮ አገኘን፣ ይኸው ጥቅስም አለው ይሏችኋል። ጥቅስም ስላገኘህለት ተጽፎ ስለተገኘ በራሱ ይደረጋል ማለት አይደለም። አውዱን ማየት አለብህ። ቅድም እንዳልኩት ከጌታ ትእዛዝ ጋር የማይፋለስ፣ የማይጣላ፣ የማይጋጭ መሆን አለበት። እና የምታመነሷቸው ጥቅሶች አሁን በእርግጠኝነት የሚቀጥሉት ውይይቶች ላይ የምታነሱት ጥቅሶች ስለተጻፈ ብቻ ልትሞግተን የመጣህባቸው ናቸው እና መጽሐፉ በራሱ እንድታደርገው የሚያዝህ ነው ወይስ ከዛ ትምህርት እንድታገኝ ነው ወይም ደግሞ አውዱ እንድታገኝ የተጻፈ ነገር ነው የሚለው መመርመር አለበት። እና ጥቅስ አንጠልጥላችሁ መሯሯጡ አይጠቅምም፣ ጉዳዩ የጌታ ትእዛዝ ካልሆነ። እሺ፣ ነገር ላሳጥር። በአንደኛነት ደረጃ እንግዲህ ስግደትን አስመልክቶ እኔ እንደ መግቢያ ልሰጣችሁ የምፈልገው እንዲያው መልስ ሰጥቼ ነው የራሴን፣ እኔ ከኔ ጋር የሚወያዩት ሰዎች መልስ ሰጥቻቸው ነው የምጠይቃቸው። ምክንያቱም ሀሳቤ እነ እከሌን ረድቶ አሸንፎ ዝም አስብሎ አሸማቆ መላክ ሳይሆን መማማር ስለሆነ እኔ ጋር ያለውን መልሱን ላልደብቃችሁም፣ ከፈለጋችሁ ያለኝን መረዳት እኔ እሰጣችኋለሁ። ቢኒም እንደዛው ነው የሚያደርገው። አሁን ከዚህ በኋላ የማነሳቸው ጉዳዮች ከዚህ በፊት እኔን እነ ኤርሚ ብዙ ጊዜ ብለው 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 ሰው ለምን እንደሆነ አላውቅም ተመላልሶ ሀሳቦች ሲነሱ ነው መሰለኝ የሚገባቸው። ክለሳ ማድረግ ሳያስፈልግ አይቀርም ብዬ ነው ይሄን የማነሳው እንጂ እንደው አዲስ መገለጥ እንዳገኘ ሰው የሆነ ማወራቸው ሀሳቦች በጣም የእኔን እንትን የሚያንጸባርቁ እንዲሆኑ አልፈልግም። ምንም የተለየ ነገር የማወራው ነገር የለም፣ አዲስም መገለጥ የለም ከተጻፈው የእግዚአብሔር ቃል ውጭ። ስለዚህ በአንደኛነት በተደጋጋሚ እዚህ ቤትም ሲነሱ የነበሩት ለረጅም ዘመናት ስግደትን አስመልክቶ እንደዚህ አይነትን ኢ መጽሐፍ ቅዱሳዊ ልምምዶችን አስመልክቶ ከሚሞገትበት አንዱ ሀሳብ ምንድን ነው? እነዚህ ስግደት የሚደረግላቸው አካላት ፍጡራን፣ ፈጣሪ ከሆነ ጥያቄ የለንም። ምክንያቱም ርዕሳችንም ፍጡር ነው። ፍጡራን በሁሉ ቦታ የሚገኙ አይደሉም። ስግደት ብታደርግም አንተ የምታደርገው ስግደት እና እከሌ የሚያደርገው ስግደት በቦታ በሰዓት የተገደበ ስለሆነ ሁሉም ቦታ መገኘት አይችሉም። Including እመቤታችን ቅድስት ማርያም። ለምሳሌ ስፒሮስ የተባለው ወንድማችን ለሀቅ እንግዲህ ልደር ያለ ቀን ገብቶ ሲናገር ሰምታችሁታል። አዎ፣ ቅድስት ድንግል ማርያም ሁሉ ቦታ አትገኝም፣ omnipresent አይደለችም። ለምን? ፍጡር ስለሆነች። አንዳንዶች ከመለኮት እንደ አንዱ አድርገው ያስቧታል፣ ግን አይደለም። ይሄ እርሷን ማናናቅ እንዳልሆነ በአንድ ኦርቶዶክሳዊ አንደበት ሲመሰከር እርግጠኛ ነኝ። መቼም መጽሐፍ ቅዱስን በስነ ስርዓት በምልአት የሚረዱ ሰዎች ፍጡር እንዳልሆነች ከመናገር አልፈው ይህንንም እውነት አብረው ያስቀምጣሉ። ሁሉ ቦታ እንደማትገኝ፣ እሷ ካልተገኘች ደግሞ እሷ ብቻ ሳትሆን ፍጡር፣ መላእክትም ፍጡር ናቸው። ሰማዕት ቅዱሳን የምትሏቸው ፍጡር ስለሆኑ ሁሉ ቦታ መገኘት አይችሉም። ስለዚህ ሁሉ ቦታ መገኘት ካልቻሉ ስግደትን አስመልክቶ የምታነሱት ሀሳቦች ውድቅ ይሆናሉ ማለት ነው። አንድ ሰው ጀርመን ቢሰግድላቸው፣ አንድ ሰው ሳውዝ አፍሪካ ቢሰግድላቸው በተመሳሳይ ሰዓት ስግደቱን መጥተው መቀበል ወይም ደግሞ ስግደቱ መደረግ አይችልም። እሺ፣ ሁለተኛ መሞገቻው ደግሞ በአካል አልተገኙም ወይም አይገኙም። ኦርቶዶክሳውያኖችም ካቶሊኮችም ወይም ሌሎች ሃይማኖቶች የሚሰግዱላቸው ፍጡራን መጽሐፍ ቅዱስ ላይ የሚያነሷቸውን ጥቅሶች አስመልክቶ ስትመለከቱ የሚሰገድላቸው አካላት በአካል የሉም፣ በአካል የሉም። እንግዲህ ጥቅስ ብለው ኦርቶዶክሳውያኖች በኋላም ትሰሟቸዋላችሁ፣ የሚያነሷቸው ሁሉ በአካል ለተገኙ ፍጡራን የተደረገ ስግደት ነው። እንግዲህ ስግደቱን እንመረምራለን፣ ምን አይነት ስግደት ነው የሚለውን። በአካል ለተገኙ ፍጡራን የተደረገ ስግደት ነው እንጂ በአካል ላልተገኙ አልተደረገም። ስለዚህ በአካል ላልተገኘ የምታደርገው ፍጡር በራሱ ስግደት በራሱ ጥያቄ ይጭራል። እንደ ሌሎቹ የሰላምታ ነው የምታደርገው ወይም ዳንኤል ላይ እንደሚናገረው ደንግጠህ ነው ወይም ደግሞ worship ልታደርግ ሞክረህ ተከልክለህ ነው። እሱ መታየት አለበት። ግን in general ግን ያነሳቸው ጥቅሶች በጠቅላላ ቢፈተሹ በአካል ለተገኙ ነው። እንግዲህ ከራእይ 3:6 በስተቀር እሱም ቢሆን ለማን የተነገረው የሚለውን አሁንም እንድናየው እፈልጋለሁ። ይሄም መረሳት የሌለበት ነው። ሶስተኛ፣ በተለይ አባቶች በኦርቶዶክሳውያን ለአክብሮትና የወንድማችን ቃል ያነሳው በጣም ጥሩ ሀሳብ ነው። የአክብሮትና የጸጋ የሚሉት ስግደት አለ። የሚነሱ ጥቅሶችን የቤተ ክርስቲያን አባቶች እነዚህን ኦርቶዶክሳውያኖች አሁን የዘመናችን ቲክቶዶሶች የሚያነሷቸውን ጥቅሶች አስመልክቶ ትምህርት ሰርተውበት ያውቃሉ ወይ? ጥቅሶቹን አንድ ኦርቶዶክሳዊ እንግዲህ በተለያየ ቤቶች ስለ ስግደት የተሰጠውን አስተያየት ሰምታችኋል። አንዱን ጥቅስ እንኳን አንስቶ አለ ወንድማችን ቃሌም ጥሩ ነገር የጠየቀው፣ እስኪ አሁን ካነሳቸው ከዚህም ከዛም ከሮጥክበት አንዱን አንስቶ ያስተማረ የቤተ ክርስቲያን አባት አለ ወይ? መሰገድ አለበት ለፍጡር ብሎ? ይሄ ለዘለዓለም ጌታ እስኪመጣ ድረስ ኦርቶዶክሳውያኖች ሊመልሱት የማይችሉት ጥያቄ ነው። አንድም የቤተ ክርስቲያን አባት እሱም በተቻለው መጠን አደባብሶት የተጠየቀው ግለሰብ ሞክሯል። ዛሬም እንጠይቃለን። ተዘጋጁ፣ መልስ እሰጣችኋለሁ ብያችኋለሁ። ይህንን ከዚህ በኋላ ገለን ነው የምንሄደው። ምክንያቱም ብዙ ጊዜ ተነስተዋል፣ summary ያስፈልጋቸዋል። የወንድማችንም ጥያቄ የእኛም ጥያቄ ስለሆነ አዎ፣ እነዚህን ጥቅሶች የምታነሷቸውን አንስቶ ለፍጡራን ስግደት ይገባል ወይ ብሎ ታዲያ ትምህርት የሰራ አለ ወይ ወይም ደግሞ ያስተማረ አለ ወይ የሚለው ትክክለኛ ጥያቄ ነው። ዛሬም እኛም እንጠይቀዋለን። በአራተኛ ከአንድ ወገን ብቻ ስግደት መደረጉ፣ ሰማዕቱ ወይም ቅዱሳኑ እንደ ጻድቁ አብርሃም ዘፍጥረት 23 ላይ እንደሰፈረው አይታችሁ እንደሆነ እሱ ጻድቅ ሆኖ ሳለ ለአንድ አሕዛብ ለአሕዛብ ለሆኑ ለኬጢ ሕዝብ ሰግዷል። እንግዲህ ጻድቁ አብርሃም ለኬጢ ሕዝብ ከሰገደ okay፣ ምንድን ነው ከአብርሃም የምንማረው? ጻድቅ የሆኑ እንደ አብርሃም የሆኑ ካሉ ጥያቄ ምልክት ነው እሱ እንግዲህ፣ ወይም ትምህርት ጥቅስ ውስጥ ክተቱት፣ ካሉ እነሱ ሰዎች ጻድቅ ላልሆኑ አሕዛብ ለሆኑ ሰዎች መስገድ አለባቸው ማለት ነው። Unless እሱ የሰገደው greetings ካልሆነ፣ የሰላምታ ካልሆነ፣ የባህል ካልሆነ እንግዲህ እሱን check እናደርገዋለን። አይ የክብር ነው ካላችሁ አለቃው ይለዋል። እዛ ቦታ ላይ ስትመለከቱ አለቃችን ይሉታል። አለቃቸው የሆነ አብርሃም ጻድቅ ላልሆኑ፣ ክርስቲያን ላልሆኑ፣ Gentile ለሆኑ፣ አሕዛብ ለሆኑ ከሰገደ በጣም ጥሩ፣ አባቶቻችንም ይህን መከተል አለባቸው ማለት ነው። ጻድቅ የተባሉ የኦርቶዶክስ ሰማዕታት ቅዱሳን አይደለም ለክርስቲያን ነኝ ብሎ ለሚያስብ ኦርቶዶክስ ግን ላልሆነው ይቅርና ለአሕዛብ ለሙስሊምም መስገድ ነበረባቸው ማለት ነው። አይ የኬጤ ሕዝብ እኮ መልካም ስላደረጉ ነው፣ የመቃብር ስፍራ ለአብርሃም ስለሰጡት ነው ካላችሁ መልካም ላደረጉ ሙስሊሞች ጻድቅ የሆኑ ሰዎች መስገድ አለባቸው ማለት ነው። ኦርቶዶክሳውያኖች ከቆርኔሌዎስ ነው እንዴ የምትቀዱት? ህዝቡ ሰገደ ትላላችሁ። ሁለተኛ ዜና ላይ ያለውን ጥቅስ ጠቅሳችሁ ወደ እሱም እመጣበታለሁ። Okay፣ ህዝብ ነው ማለት ነው ለእናንተ doctrine የሚሰጣችሁ። ህዝቡ ገደለ የሚል ብታገኙ ትገድላላችሁ ማለት ነው። ህዝቡ እኮ ለእግዚአብሔርና ለዳዊት ሰገደ። ኦ ስለዚህ ኦርቶዶክስ አስተምህሮቷን ከአሕዛብ፣ አንዳንዴ ከኬጤ ህዝብ፣ አንዳንዴ ደግሞ ሲያሻት ከቆርኔሌዎስ ትቀዳለች። ይሄ መልስ አዘጋጅታችሁ እንግዲህ ግቡ፣ አስተምህሮታችሁን ከምን እንደቀዳችሁ ማለት ነው። በጣም ጥሩ። ቆርኔሌዎስ አሕዛቡ ለክርስቲያኑ ጴጥሮስ መስገዱን ይቀበሉና ክርስቲያኑ ግን ለአሕዛብ መስገዱን አይቀበሉ። ማለት ክርስቲያኑ አብርሃም ለአሕዛብ ሲሰግድ እሱን ሌላ ስም ሰጡት። ዛሬ እንዲያውም የሰላምታን ያለው አንዱ የምስጋና አለ እንጂ ሶስተኛ ጨመረ። እስካሁን የምናውቀው ብዙ የሰማነው የክብር የጸጋ ነበረ። አንድ ጻድቅ አብርሃም ለአሕዛብ የሰገደበትን deny ታደርጉና አንድ አሕዛብ ግን ለክርስቲያን የሰገደበትን እንደ ማስረጃ ታመጣላችሁ። ይሄ deal መደረግ ያለበት ነገር ነው። እንዲህ በዋዛ የምናልፈው አይደለም። እሺ፣ ዘፍጥረት 19 ስድስተኛው ነጥብ መነሳት አለበት ብዬ ለእኔ እንግዲህ ሌሎች ወንድሞቼ ብዙ አላቸው። እኔ ሊነሳልኝ የምወደው ሀሳብ ምንድነው? ዘፍጥረት 19 ላይ መላእክቶቹ ሲሰገድላቸው ዝም ብለዋል። Okay፣ ጥሩ። ራእይ 22 ላይ ደግሞ መላእክቱ ሲሰገድለት ተው ብሏል። What's going on? ይሄ ጥሩ ጥያቄ ነው ኦርቶዶክሳውያኖች መጠየቃችሁ። ስለዚህ ምን ማድረግ አለብን ማለት ነው? ሄደን check ማድረግ አለብን። ዘፍጥረት 19 ላይ በሌሎች commentary ዎችም check ማድረግ አለብን። ለምን ዝም አሉ መላእክቶች ከሆኑ? እንግዲህ እናንተ ስላሴዎች ናቸው ብሎ ነው የምታስቡት። እሱንም check እናደርጋለን። እዛ ጋር ዝም አሉ፣ እዚህ ጋር ደግሞ ተቀበለ። ሄዳችሁ በሌሎች commentary ዎችም በእንግሊዝኛው version ም check እናደርገዋለን። ራእይ 22 worship የሚል ቃል ከሌለው፣ ዘፍጥረት 19 ላይ ደግሞ ሀሳቡ greeting ካልሆነ እናየዋለን። አለበዚያ የእግዚአብሔር ቃል ይጋጫል እያላችሁን ነው ማለት ነው። አለበዚያ ዮሐንስ መላእክቱን ማምለክ ይችላል worship ስለሚለው እናንተ እንደምታስቡት ወይም ስግደትም አይደለም። ስግደት የሚለው አማርኛው ነው። አይ የከለከለው worship ልታደርገኝ አትችልም ማለቱ ነው። It's an act of worship። ያደረገው ነገር የሰላምታ አይደለም፣ የምን አይደለም፣ worship መሆኑን ቃሉ clearly worship ብሎ ይገልጸዋል። አነበዋለሁ በኋላ። ስለዚህ አዎ worship ይከለከላል፣ ከልክሎታል። እንደዛ አይነት የስግደት worship ማድረግ አይችልም። እዛ ጋር ግን worship እያደረጋቸው አይደለም ሎጥ ሲሰግድላቸው። ይህንንም ገብተህ መሞገት ትችላለህ። ግን ይህን ልዩነት ከፈለግ መጀመሪያ commentary ዎችን check አድርጋችሁ ወይም እንግሊዝኛውን ብቻ Bible check በማድረግ ምላሽ ማግኘት ትችላላችሁ። እንቀጥል። ሰባተኛ፣ ማርያምና ዘካርያስ እዛው ሉቃስ ላይ ስትመለከቱ ተገልጦላቸዋል መልአኩ። በጣም ጥሩ። አይታችሁ እንደሆነ ዘካርያስ ካህኑ፣ ቅድስት ድንግል ማርያምም ሁለቱም ለተገለጠላቸው መልአክ አልሰገዱ። Okay፣ እንግዲህ ማርያም ማርያም የሚል መቼም የእሷን action እንደ ዘካርያስን ቢጠራጠር የእሷን ድርጊት መከተል አለበት። የእሷን መልካም አርአያ ወይም path ወይም ፈለግ whatever በለው መከተል አለበት። ስለዚህ ማርያም ያልሰገደችበትን ምክንያት ገብተህ ትነግረናለህ። መልአክ ሲገለጥላት ዘካርያስ ለምን እንዳልሰገደ ትነግረናለህ። ምናልባት ማርያምን ያው ሰውም አይደለችም እግዚአብሔርም አይደለችም ብላችሁ መሀል ላይ ስላደረጋችኋት እሱ ራሱ deal መደረግ አለበት። ከሰውም ከፍ ብላ ከእግዚአብሔር ዝቅ ያለች hybrid ነች ብላችኋል። እንግዲህ እንዲህ አይነት ሰው እግዚአብሔር አልፈጠረም። እግዚአብሔር አንድ ሰው ነው የፈጠረው። ከእንትን ከፍ ብሎ ከእንትን ዝቅ ያለ የሆነ የአየር ንብረት እንጂ ሰው የለም። እሱን በኋላ እናየዋለን። ለማንኛውም ግን ጥያቄ ግን ያጭራል። ለምን አልሰገዱም? ከማርያም የበለጠ እናንተ በማስረጃነት የምትጠሩት ለብዙ ነገር ስለሌለ ማለት ነው። እሱ ብቻ ሳይሆን ሐዋርያት እርስ በርስ ለምን አልተሰጋገዱም? ሐዋርያትስ ለማርያም ለምን አልሰገዱም? ይህስ ለምን አልተጻፈም? Okay። ስምንተኛ፣ ስዕል ፊት የክብር ወይም የጸጋ የሰገደስ ሐዋርያ አለ ወይ? ይሄ ነው እንግዲህ። ሌላው ደግሞ በጣም ከኢትዮጵያ ኦርቶዶክሳውያኖች በተለይ የሚያስቅ ልምምድ አንዱ ለተገለጡ ሰዎች የተደረገውን ስግደት ተከትለው ቢያደርጉ okay misleading ነው ወይም አውዱን ስላላገኙት ነው ልንል እንችል ይሆናል። ጭራሽ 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 exist መጽሐፍ ቅዱስ ላይ የማታገኙትን እንድታደርጉ የማያበረታታን ልምምድ አምጥተው ስዕል ስለው ራሳቸው በጥብጠው ቀለሙን ከሳሉ ከጨረሱ በኋላ በውድም በርካሽም አቅማቸው በፈቀደው የገዙትን ስዕል ስር መስገድ ሌሎች ሐዋርያቶች አድርገውት ያውቃሉ ወይ? የጸጋ ብለው የክብር ብለው ስዕል ፊት የሰገደ ሐዋርያ አለ ወይ? ምክንያቱም የሐዋርያዎች ቅብብል አለ ትሉላላችሁ። ከየትኛው ሐዋርያ ተቀበላችሁት? ማን የሚባለው ሐዋርያ ቀበላችሁ ነው? ስዕል ላይ ሲሆን አትቀበሉም ከሐዋርያ። አንደኛ መመለስ ያለበት በዚሁ ጋር ተያይዞ ለየትኛው ስዕል ነው የምትሰግደው? እሺ ስትሰግድ፣ ምክንያቱም ዶክተር ዘበነ እንዳሉት ለጥቁሩ እንጂ ለቀዩ አትስገዱ ብለዋል። ጥቁሩን እንጂ ቀዩን አትቀበሉ ብለዋል። እሺ ስትሰግድስ ለየትኛው ነው የምትሰግደው? አንደኛ ያልተጻፈ ነገር ነው የምታደርገው፣ ያደረገው ሐዋርያም የለም። እሺ ለየትኛው አሁን ለረጅም ዘመን ለቀዩ ስትሰግድ አሁን ደግሞ ምን ምን ችግር መጣብህ? ቀዩ አይቻልም ጥቁሩ ነው ተባልክ። የእስካሁኑ ስግደቱ ውሃ በላው ማለት ነው። ይሄ መመለስ አለበት። ሌላው አንተ ለአርመናዊዋ ክርስቶስ ማነች ጥሩልኝ አርሴማ ሲባል የነበረችው እህት ሰማዕት መጨረሻ ላይ oops ባርባራ ነው አሏችሁ። እንግዲህ ሲቀልዱባችሁ ነጭ ስትሰግድ ለነጭ ፎቶ ስር ስትሰግድ ቆይተ ወይም ምስል ስር ስትሰግድ ቆይተ oops ለጥቁር ነው እንደተባልከው ሁሉ ለአርሴማ ስትሰግድ ቆይተ oops ባርባራ ነው ተብሏል። እሱ የራሳችሁ ጉዳይ ነው። የፈለጋችሁ ስም እየሰጣችሁ justify ልታደርጉ ትችላላችሁ። ችግር የለው። እኔ የምፈልገው ግን አርመናዊት ለሆነች ለአንድ ለአርመን ሰማዕት የምትሰግደው ስዕሏን አምጥተህ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ያሉት ሰማዕት አርመና ወይም ወደ ጀርመን በለው ጣሊያን በለው ይሰገድላቸዋል ወይ? ለምሳሌ ተክልዬ አቡዬን ምስል ወስደው እዛ እኚህ እኮ ሰማዕት ናቸው ብለው ለጥቁር ስዕል ግን እዛ ይሰግዳሉ ወይ? አይ ነው በኢትዮጵያ ላይ የተጣለ መከራ ነው። ይሄ ነጭ አምላኪነት የእኛ ብቻ ስለሆነ ነው። እዛስ ጥቁር አምላኪነት አለ ወይ? አይ ጥቁር እኮ አይደል፣ በስዕሉ ውስጥ እግዚአብሔርን ነው ወይ ደግሞ ለስዕሉ ባለቤት ነው ብሎስ የተክልዬን ፎቶ አቁሞ አርመን ሀገር ውስጥ የሚሰግድ አለ ወይ? ይህም ጥያቄ ሊመለስ ይገባል። ነው እኛ ላይ የተደፈደፈ ዳፋ ነው ወይ? አየህ፣ ስግደቱ ኢትዮጵያዊ ነው በጠቅላላ፣ መጽሐፍ ቅዱሳዊ አይደለም። ይሄም ቢመለስልኝ በጣም ደስ ይለኛል። የክብር ስግደት ብለው ለኢትዮጵያዊ ሰማዕት፣ ለኢትዮጵያዊ ቅዱሳን ሌሎች አገሮች ላይ ይሰገዳል ወይ? አንድ ነጥብ ቆይ፣ ዘጠነኛውን የመጨረሻው ነው። ዘጠነኛው እሱን ከማንሳቴ በፊት ኤርሚያ እንደሰጠኝ መረጃ አለ። እሱን ላንሳው፣ ስሙ እንዳይጠፋኝ ብዬ ነው። ትክክለኛ። አዎ። ሌላው ቅዱሳን ለምንድን ነው የማይሰጋገዱት? ያው እንግዲህ አብርሃም አይደለም ለቅዱሳን ለአህዛብ ሰግዷል። እንግዲህ ዘፍጥረት 23 ቁጥር 6 ላይ እንደምትመለከቱ፣ ቁጥር 5 ጀምሮ እንደምትመለከቱት ጻድቁ አብርሃም ለአሕዛብ ከሰገደ፣ ለአሕዛብ ማለት እንግዲህ Gentile ለሆኑ ከሰገደ፣ እስኪ ግን ጻድቅ ለጻድቅ ግን በተለይ በኢትዮጵያ ኦርቶዶክስ ውስጥ የሚገኙ ጻድቃን እርስ በርስ ተሰጋግደው ያውቃሉ ወይ? ለምሳሌ በአንድ ዘመን የነበሩ አቡነ ዜና ማርቆስ እና አቡነ ተክለ ሃይማኖት ለምሳሌ በአንድ ዘመን የነበሩ ጻድቃን ነበሩ። እርስ በርስ ተሰጋግደዋል ወይ? እንግዲህ አስቡት፣ ጻድቅ ለአሕዛብ የሰገደበትን ጥቅስ ካመጣህልኝ ጻድቅ ለጻድቅ የሰገደበትንም ልታመጣልኝ ይገባል። አይ አርአያ መሆን አለባቸው መቼም። እነዚህ ስገዱ ወይም ስገዱ የምትሏቸው፣ ይሰገድላቸው የክብር የምትሏቸው ሰዎች መቼም አስተምህሮታቸውን ከ Bible ቀርተው ከሆነ ትነግሩናላችሁ። ሆኖም ግን ስጡ የሚለው ፓትርያርክ፣ ስጡ የሚለው ጻድቅ ሳይሰጥ ነው እንዴ? ሳይሰግድ ነው እንዴ ስገዱ የሚለው? የክብር ስገዱ ብሎ ያስተማራችሁ የሆነ ሰው አለ መቼም አይደል? የሆነ ቦታ ላይ እሱ ሰውዬ ግን ይሰግድ ነበረ ራሱ? ማለቴ እንደ ጻድቁ አብርሃም፣ ማለቴ እንዳስተምሮቱ እሱ ሳይሰግድ ነው እንዴ ስገዱ ያላችሁ? ከሰገደስ ለማን ሰገደ? ተክልዬ ለማን ሰገዱ? አቡዬ ለማን ሰገዱ? አቡነ ዜና ማርቆስ እና ተክለ ሃይማኖት እርስ በርስ ተሰጋግደው የሆነን? ይሄ መመለስ አለበት። ነው ሳያደርጉት ነው አድርጉ የክብር የሚሏችሁ? ስጡ የሚለውን ያስተማሯችሁ ሰዎች ሳይሰጡ ነው እንዴ ስገዱ የሚሏችሁ? ሳይሰግዱ ነው እንዴ? ይሄም መለስልኝ ዘንድ በትህትና ጠይቃለሁ። ግን ዳፋውን አይታችሁት እንደሆነ የተክልዬን ምስል ወስዶ በቀሪው ዓለም አቀፋዊ ናችሁ ትላላችሁ ኦርቶዶክሶች። ኦርቶዶክስ ዓለም አቀፋዊ ነች ትላላችሁ። እንግዲህ እሱ እናየዋለን። በመጀመሪያ ኦርቶዶክስ ስንት percent እንደሚይዝ እናየዋለን። ከሂንዱዝም የመጀመሪያው ሃይማኖት በላይ በጣም አድርጋችሁ ነው እናንተ በተከታይም ብዛት በጅማሮም በምንም አንደኛ አድርጋችሁ የምታስቡት። ግን አንደኛውም ሃይማኖት አይደለም ኦርቶዶክስ። ግን በ percentage ሲቀመጥ ስንት percent እንደሆነ በኋላ አሳያችኋለሁ። እሺ፣ ይቺ ዓለም አቀፋዊ ግን የኢትዮጵያን፣ እንደው ሀሳቡ ላለመደጋገም፣ የኢትዮጵያን ጻድቅ ምስል እዛ አቁመው ለስዕሉ ባለቤት ብለው የአክብሮት ይሰግዳሉ ወይ? ነጮቹ ለጥቁሮቹ ነው? ግብፅ አብደላን እንደላከችላችሁ ፓትርያርክ ያርጋ ይህንንም idea ልካላችሁ ነው ወይ? ነው ዛሬም ሴራ አለ ወይ? አዎ ሴራ ስላለ ነው እንጂ የቱ ሐዋርያ ያደረገው ለስዕል፣ የቱ ሐዋርያ ለስዕል ሰገደ? Okay፣ ላጠቃል፣ ሌሎችም ሀሳብ እንዲሰጡበት። ቁጥር 9 የመጨረሻው ሀሳቤ ነው። አንድ ጊዜ ይቅርታ፣ እዚህ ጋር distract የሚያደርገኝ ሰው ስለመጣ ነው። አንድ ሰከንድ፣ መጨረሻው ሀሳቤ ነው። Moment ኡን ወይም አውዱን እያየን ምላሽ እንሰጣለን ለሚነሱ ጥቅሶች ሁሉ ለምታነሷቸው። ዘፍጥረት ጋር ብትሄዱ፣ ራእይ ጋር ብትሄዱ፣ ወይም ደግሞ ሐዋርያት ስራ ላይ ብትሄዱ ያመጣችሁት ክፍል ላይ ኦ ስግደት የሚል አለ፣ እውነት ግን ነው አንተዬ እንስገድ አንልም። ለምንድን ነው? አውዱን ማየት አለብን። አውዱን እያየን ምላሽ ስንሰጥ አንድ ጊዜ ምን ተባለ? በድንጋጤም ሰግዶ ሊሆን ይችላል ስንላቸው አሽካኩብን ኦርቶዶክሶች። አዎ ትክክለኛውን ቃል የተጠቀምኩት አሽካኩብን ማለት ደግሞ የድንጋጤ የሚባል አመጣችሁ ነው። የድንጋጤ የሚባል ስግደት የለም፣ ግን ሰውየው ደንግጦ ሊሰግድ ይችላል። ዳጊ መጽሐፍ ቅዱሳዊ አድርገው ደግሞ እንዲህ የሚል ነገር አለ። እስኪ አንድ ጥቅስ ልስጣችሁ። ዳንኤል 8:18 ላይ እንደዚህ ይላል። ገብርኤል እዛ ቦታ ላይ እንዳለ ይናገራል። በደንብ አውዱንም ከፈለጋችሁ ከፍተን እናየዋለን። ሲናገረኝም ደንግጬ በምድር ላይ በግንባሬ ተደፋሁ፣ እርሱም ዳሰሰኝ፣ ቀጥ አድርጎም አቆመኝ ይላል። ሲናገረው ደንግጦ በምድር ላይ ግንባሩ እንደተደፋ ይሄ አውዱ ይናገራል። አሀ ደንግጦም ሰውየው ሊሰግድ የቻለበትን moment ወስደህ የአክብሮት የጸጋ የምናምን እያልክ አስተምሮት ልታደርገው አትችልም። አይ ዳንኤል እኮ ነው እንዴ ልትለኝ አትችልም። No, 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 no፣ አውዱን ማየት አለብህ። ስለዚህ ደንግጠው ስንል ያሽካካ ሁሉ መጽሐፍ ቅዱሳዊ ነው። ደንግጦ ሰው ሊሰግድ ይችላል። በታላቅ ብርሃንና ክብር ነው የሚገለጡት መላእክቶች፣ ቅዱስ የሆኑት ማለት ነው። ሩፋኤል ምናምን ያልካቸው አይደለም። ኡራኤል፣ ሩፋኤል መጀመሪያ መልአክ ይሁኑ ሰይጣን መጽሐፍ ቅዱሳዊም አይደሉም። ጭራሽ የትም ቦታ ላይ ሰፍረው አይገኙም። ምንነታቸውም አይታወቁም። ሊኖሩ ከቻሉም ታሳዩናላችሁ። ጥሩ። እኔ በራሴ እውቀት ነው የምነግርህ። መጽሐፍ ቅዱስ ላይ ሩፋኤል ምናምን ራጉኤል ምናምን የሚል ነገር የለም። ኤልኤል እየጨመርክ ለራስህ ጠንቋይ የጻፍከው ከሆነ ወይም ካልሆነ ታስረዳኛለህ። ከሆነ ወይም ካልሆነ ነው ያልኩት፣ ታስረዳኛለህ። ችግር የለውም። በጣም ጥሩ። ገብርኤልና ሚካኤል ግን ቅዱስ መልአኮች ናቸው። በክብር ይገለጣሉ። የእግዚአብሔር መላእክቶች ናቸው። በተገለጡ ጊዜ moment ኡ ሊያስደነግጥህ ይችላል። የሆነ ቀጥረው በ9 10 ሰዓት ላይ እንገኛለን ብለው አይደለም የሚገለጡት፣ አይደል እንዴ? I think ማርያምም ሲገለጥ ለእሷ ሲገለጥላት፣ ቆይ አንድ ክፍሉን ላንበበው ያልተጻፈ ነገር እንዳላነብ ይሄን ብዬ ጨርሳለሁኝ። አንዴ ማርያም የተናገረችውን ላሳያችሁ እፈልጋለሁ። ደንግጦም ሊሆን ይችላል moment ኡ ወይም event ኡ ወይም አውዱ መታየት አለበት ስንል ብዙዎች mood ይዛችሁብን ነበር። አሁን ግን በዚህ አይነት እንትን ውስጥ ያለፈ ሰው እንዳለ አሳይተናል። እስኪ አንድ ጊዜ ይህንን ክፍል ሊሆን ሊያስደነግጥ ይችላል የመላእክት መገለጥ ማለት ነው። ሉቃስ 21:29 ላይ እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና፣ ያስደነግጣል ማለት ነው። Reaction ኑን ለሰውየው ተውለት። እሷ ደንግጣ አልወደቀችም። ዳንኤል ደንግጦ ወድቆ ሊሆን ይችላል። አንደኛው ደግሞ ደንግጦ ደርቆ ሊቀር ይችላል። እሱ የራሱ ጉዳይ ነው። ለአንተ ሲገለጥና ለአንቺ ሲገለጥ የተጻፈ ነገር ከሆነ፣ መጽሐፍ ቅዱሳዊ ከሆነ ታስነብቢንና ከዛ በኋላ እንደ አውዱ እንፈተዋለን። ዝም ብሎ ማንም የተነሳ ለተገለጠ ሁሉ መስገድ አለበት ብለን አናምንም። ከሰገደም ደግሞ አውዱ ታይቶ ይሄኛው ሰላምታ ነው፣ out of greeting ነው፣ ምንድን ነው የሚለው መፈተሽ ይኖርብናል። ስለዚህ አዎ መላእክት መገለጥ ሊያስደነግጥ ይችላል። ዳንኤል ደንግጦ በግንባር የተደፋው በምድር ላይ በግንባር የተደፋው ያለበትን moment ም ማየት እንችላለን። ስለዚህ in general ጠቅለል ስናደርገው ስግደት በራሱ አሁን ጭንቅላት ውስጥ ያለው ስዕል መጀመሪያ አስተካክል ግባ። እንግዳ ሆነ ስትገባ አንገቴን ዝቅ ብቻ ባረግም ስግደት ሊሆን ይችላል። አንደኛ በልቤ ልሰግድ እችላለሁ፣ ላስረዳህ እችላለሁ። መገዛት ማለት ነው። ልገዛ እችላለሁ። አይ ስግደት የግድ እንደሚታይ የሆነ physical መሆን አለበት ካልከኝ ደግሞ የአንተ አይነት ላይሆን ይችላል። የአንተ አይነት ላይሆን ይችላል። ባህል የሚለው ለዚህ ነው የመጣው። ከባህል የሚለው ከአውዱ ተነስቶ ነው ወንድማችን እንደዛ የተናገረው። ስለዚህ ጉልበቱን አስነክቶ ግንባር የሚያስነካው ስግደት ልትለው ትችላለህ። ምንም ችግር የለው። ስለዚህ አፈታቱ እንደ ተጻፈው አውድ ነው እንጂ ደራስህ ብቻ ወስደህ አይደለም። የኢትዮጵያዊ አታድርገው ነው የምልህ። ቅድም እንደተናገርኩት ጃፓን ላይ ያለው የሰላምታ ስግደት ኮሪያ ላይ የግዴታ ስግደት ሆኖ ይቀየራልና፣ ስለዚህ እነዚህ ስምንት ነጥቦች ቢነሱልኝ በጣም ደስ ይለኛል። የቀሩ ሀሳቦች አሉ፣ ግን እንደ ነጥብ አይደለም ያዘጋጀኋቸው። ግት ላይ እድል ሳገኝ አወራለሁ። ይህን ያህል ስለታገሳችሁ ከኔ የተሻላችሁ ሰዎች አላችሁ፣ ግን የዘመናችሁ ስለሆነና ብዙ ወንድሞችም እያነሱት የሚሰማቸው ስላጡ summary አድርጌ መምጣት ስለነበረብኝ ነው። ጨርሻለሁ። ቢኒ take over። Thank you።
እሺ፣ ተባረክ ዳጊ። ሰሎሞን።
ወይ ዳኒ፣ እንዴት አቤት አቤት፣ ሰላም ነው።
ሰሎሞን። ሰላም ይብዛ። ኦርቶዶክሳዊ ወንድም ነህ አይደል አንተ?
አዎ።
መልካም። እሺ፣ እስቲ ዮሐንስ አውራ ውስጥ ትንሽ ይችላሉ።
እሺ፣ ጥያቄ ወይ ሀሳብ ያለህ ይመስላል። ስግደት እንግዲህ ለፍጡር ይገባል ወይ ነው እንደምታየው ርዕሱ። የተገባ ነው ወይ ለፍጡር፣ በተለይ በአጸደ ስጋ ለሌሉ ቢኖሩም እንደው ቢከሰቱም ከሞት ቢነሱም፣ ያው ሞት ከስጋ ሞት ቢነሱም ይገባል ትላለህ ወይ? ይህ መጽሐፍ ቅዱሳዊ ወይ እግዚአብሔራዊ አስተምሮ ነው ወይ የምትለን ነገር ካለ።
Okay፣ በጣም ጥሩ። ስግደት ለእግዚአብሔር ወይም ለአምላካችን ለኢየሱስ ክርስቶስ የአምልኮ ስግደት እንሰግዳለን። ለሌሎች ለቅዱሳን፣ ለጻድቃን፣ ለሰማዕታት ደግሞ የጸጋ ስግደት ወይም የአክብሮት ስግደት እንሰግዳለን። ይሄ ደግሞ መጽሐፍ ቅዱሳዊ ነው። ምናልባት እናንተ ሁሌ መጽሐፉን ታነቡታላችሁ፣ ግን አልተዋሃዳችሁም ብዬ ነው ማስበው ይሄን ነገር ሁሌ ስታነሱት። መጀመሪያ ግን ቅድም ዳጊ ላነሳው ለአርሴማ፣ ለአቡዬ፣ ለተክለ ሃይማኖት ምናምን እያለ የሆነ የማፌዝም ቃላቶች ሲናገር ሰምቼዋለሁ። ለእሱ አንድ መልስ ከመጽሐፍ ቅዱስ አንድ መልስ ልመልስለት። መዝሙረ ዳዊት ምዕራፍ 31 ቁጥር 18 ላይ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገር የሽንገላ ከንፈሮች ዲዳ ይሁኑ። ስለዚህ ዳዊት ሲናገር አንድ ሰው በድፍረት ትዕቢት ወጥሮት እያናናቅም በጻድቅ ላይ እግዚአብሔር ያጸደቃቸው ማን ይከሳቸዋል ነው የሚልና መጽሐፍ ጻድቅ ላይ የሚነሳ የሽንገላ ከንፈሮች ዲዳ ይሁኑ ይላል እና ይሄ የትንቢት ቃል እንዳይፈጸምብን ራሳችንን ብናይ ብንመረምር ጥሩ ነው ብዬ አስባለሁ። ወደ ስግደቱ ስመለስ
የእኔ ጥያቄ ግን አሁን የምትላቸው ሰዎች ጻድቅ ለመሆናቸው ማስረጃ አለ? ምናልባት እኔ የምጠረጥረው ነገር አለ። አኗኗራቸው፣ እግዚአብሔርን አመለኩ የሚባልበት ሁኔታ እዚህ ኢትዮጵያ ውስጥ ብቻ እዚህ ከሰሜን ሸዋ እስከ ትግራይ concentrate ያደረጉ በ14ኛው እስከ 15ኛው ክፍለ ዘመን ብቻ ድንቅና ታምር ሰሩ የሚባሉ ሰዎች ፍጥረታቸው ሁሉ የሰው ያልሆነ ሁሉ ያሉበት እነሱን አሁን ጻድቅ ብሎ መቀበል በጣም ይከብዳል። ማብራራት ካስፈለገ እናብራራለን። ለምሳሌ እግዚአብሔር ወፍን እንደ ወፍ፣ ሰውን እንደ ሰው፣ ሁሉን እንደ ወገኑን የፈጠረው እና ክንፍ ያለው ጻድቅ አለ ብትለኝ እኔ አሁን ከሴጣን ጋር የሚደራደር፣ ወንበር ላይ የሚቀመጥ፣ እንደ ፕሪቶሪያ ስምምነት የሚያደርግ፣ ሰይጣንን አምጥቶ አገልጋይ የሚያደርግ እንዲህ አይነት ጻድቅ በመጀመሪያ ራሱ ጻድቅ ነው ይሄ ትንቢት ይፈጸምበታል ብዬ አላስብም። እኔ ጻድቅ ለእኔ እዚህ በአጸደ ስጋ ያሉ የሚሰሙ የሚረዱ ወንድሞቼ ናቸው። ብሩክ ያለ በቢኒያም ላይ ብናገር በዳጊ ላይ ብናገር እውነት ነው እንጂ በአጸደ ነፍስ ስላሉ አፈጣጠራቸው ልዩ የሆነ ጻድቃን የሚባሉ ናቸው ብለህ ታስባለህ?
አሁንም ልድገምልህ፣ እኔ ከራሴ አንድም ነገር አልናገርም። መጽሐፍ ቅዱስ ምን ይላል? እናንተን የተቀበለ እኔን ይቀበላል ይላል። ስለዚህ በወቅቱ የነበሩ ሰዎች በእግዚአብሔር አንተ አሁን እኛ እኮ ስናይ እነ ጳውሎስን ጴጥሮስን እንኳ አላየናቸውም። መጨረሻቸው ምን ሆኖ እንዳለፉ፣ እውነት ክርስቶስን አገልግለው አለፉ የሚለው መጨረሻቸውን ስለማናቅ እነዚህ እንትን አንልም። እነዚህ ሰዎች ግን በቤተ ክርስቲያናችን ጻድቅን ሆነው እግዚአብሔርን አገልግለው እንዳለፉ ይነገራል። ስለዚህ ቤተክርስቲያናችን ተከትለን እንሄዳለን ማለት ነው። አሁን
ቁጥር 18 ላይ ያለውን ሀሳብ እናንብበው። ጆኒ በጣም ድንቅ መልስ የመለስክልህ ጆኒ ጋር ትቀጥላላችሁ። ቁጥር 18 ላይ በድፍረትና በትዕቢት በመናቅም በጻድቅ ላይ የሚናገሩ የሽንገላ ከንፈሮች ድዳ ይሁኑ ይላል ቃሉ። እኔ እንደምታየኝ እንግዲህ ከአመት በላይ ይመስለኛል ያው ዲዳ አልሆንኩም። ይሄ ደግሞ የሆነበት ምክንያት ምንድን ነው? አሁን አንተ ያልካቸው ሰዎች ጻድቅ ባይሆኑ ነው። ቢሆኑ ኖሮ መቼም ዲዳ ሆን ነበረ። ይሄ ራሱ አንድ ማስረጃ ነው። እኔ ዲዳ አለመሆን በራሱ አንተ ጻድቅ ያልካቸው አንተ ሸልመሃቸው እንጂ ጻድቅ ሆኖ አይደለም። ምክንያቱም ከክርስቶስ ውጭ ያለ ጽድቅ ጽድቅ አይደለም፣ የመርገም ጨርቅ ነው። ገባ? ከክርስቶስ ሁሉ በስራ የመጣ ጽድቅ ጽድቅ አይደለም። ይሄ ነው ችግሩ። ቢሆን ኖሮማ አንተ እንዳልከው ቢሆን፣ እንደ ቃሉ ቢሆን ኖሮማ እስካሁን ዲዳ መሆን ነበረብኝ። ስለዚህ ይሄንን ስታይ ብቻ እንዴት ነው ዳጊ ዲዳ ካልሆነ ይሄ ነገር ጻድቅ ባይሆኑ ነው ብለህ በራሱ ድምዳሜ መውሰድ ትችላለህ ማለት ነው። እና ጆኒ በጣም